ለንግግር የሚጠቅሙ በጣም ወሳኝ የሆኑ አረፍተ ነገሮችን ለመስራት የሚያስችሉትን መሰረታዊ የአረፍተ ነገር ክፍሎችን ዛሬ በደንብ አሳያችኋለሁ። አብራችሁ ቆይታ ታደርጋላችሁ። እንዲሁም ደግሞ ጥያቄዎች አሉ። በመሀል በመሀል ጥያቄዎችን ጠይቃችኋለሁ። እነኝህን ጥያቄዎች እየመለሳችሁ አብራችሁ የምትቆዩ ከሆነ በእርግጠኝነት intermediate level ላይ ከሆናችሁ በተለይ ደግሞ የተሻለ እንግሊዝኛችሁን ለማዳበር የሚጠቅሙ expressions ናቸው። So ቀጥታ ወደ point ስሄድላችሁ፣ ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። በድጋሚ አዲስ ክፍል ይዤላችሁ መጥቻለሁ። አብረን ቆይታ የምናደርግ ነው የሚሆነው። አዲስ ከሆናችሁ subscription button ኑን subscribe በማድረግ የደወል ምልክቷን በመጫን ሁልጊዜ አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። በእርግጠኝነት የሚመቻችሁ ትምህርት ይሆናል። አብረን እንቆያለን። So የመጀመሪያው ምንድን ነው የሚሆነው? Feel የሚል ቃል እስኪ ጻፉልኝ። አንድ feel comment section ላይ ጻፉልኝ። FEEL፣ feel የሚለውን። በጣም ጥሩ። ሌላኛው ደግሞ ያው feel ማለት መሰማት እንዲሁም ደግሞ actually like I feel tired እንላለን አይደል? I feel tired ድካም ተሰማኝ እንደማለት ነው። ወይንም ደግሞ I feel pain ካልን ደግሞ የሆነ የተለየ ህመም ነገር ካለ እሱ ህመም እንደተሰማኝ ስገልጽ የምንጠቀምበት ቃል ይሆናል። በጣም ጥሩ። So አንዳንድ ጊዜ ግን በተለየ መንገድ ለምሳሌ I feel you ብዬ ብገልጽ፣ እኔ I feel you ካልኩ ወይም I feel ya ሲሉ ትሰማላችሁ በፊልም፣ ምን ማለት ይሆናል? Understand አደረግኩ፣ ተረዳሁህ እንደማለት ነው። I feel you ካል oh, I understand, I see እንደማለት ነው። ተረዳሁ ማለት ነው። ግን I feel like ከሆነ ደግሞ ምን ይሆናል? ብዙ ጊዜ በ native speakers የምትሰሙት አይነት አረፍተ ነገር ነው ይሄ። I feel like dancing፣ I feel like going to swim or I feel like going for a walk ምን ማለት ይሆናል ትርጉሙ? አሰኘኝ ትላላችሁ አይደል? Okay፣ የሆነ የሆነ ነገር አሰኘኝ ትላላችሁ። Strong የሆነ desire ወይም ደግሞ want ፍላጎት ሲኖራችሁ I feel like የሚለውን ትጠቀማላችሁ። I feel like dancing ካልኩ ዳንስ አስፈለገኝ፣ አሰኘኝ እንደማለት ነው። ግን እዚህ ጋር ያው want ቢሆንም መፈለግ ቢሆንም ትርጉሙ I feel like ካላችሁ በኋላ ing pattern ነው የሚኖረው። የ ing pattern የምንጠቀም ይሆናል ማለት ነው። ለምሳሌ I feel like taking a shower ካልኩ ሻወር መውሰድ አሰኘኝ ነው። That means I want to take a shower, I want to take a shower፣ በቃ ሻወር መውሰድ እፈልጋለሁ እንደማለት ነው። So feel like የሚለው ከዛ በኋላ ing ትጠቀማላችሁ ማለት ነው። Okay፣ በተቃራኒው ደግሞ I don't feel like ይሆናል። I don't feel like አላስፈለገኝም እንደማለት ነው። I don't feel like taking a shower፣ ሻወር መውሰድ አላስፈለገኝም። I don't feel like eating፣ አይ ብላ ብላ አላለኝም ትላላችሁ ወይም አላስፈለገኝም ለማለት የምንጠቀምበት ቃል ይሆናል ማለት ነው። Okay፣ ለምሳሌ እኔ ጥያቄ ልጠይቃችሁ፣ ራት ማዘጋጀት አስፈለገኝ ወይ ራት ማዘጋጀት ፈለግኩ ብትሉ ምን ብላችሁ ነው የምትጠቀሙ? ራት ማዘጋጀት መፈለጋችሁን ስትገልጹ ምን ትላላችሁ? እስኪ comment section ላይ አስቀምጡልኝ። እያንዳንዱን comment በደንብ የማየው ነው የሚሆነው ማለት ነው። Right፣ በጣም ጥሩ። እሺ፣ ing የሚለው እንዳይረሳ፣ ያው በ ing ነው የምትሰሩ። እሺ፣ I feel like take shower አይሆንም፣ taking ነው ያልኩ። ስለዚህ የእናንተ ምሳሌ በ ing የሚሰራ ይሆናል ማለት ነው። በጣም ጥሩ። Alright፣ ሁለተኛው ቃል ደግሞ fun የሚል ቃል ነው። Fun፣ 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 fun ማለት ያው አስደናቂ፣ አስደሳች የሆነ ደስ የሚያሰኝ ስሜት የሚፈጥር ነገር fun ይሆናል። ነገር ግን ሁለት ተቀራራቢ ቃላቶች ደግሞ አሉ። Laugh የሚል ቃል አለ ወይንም ደግሞ joke የሚል አለ። Okay፣ እኔ የሚያስቀኝ ነገር ካለ፣ የሆነ ነገር ካሳቀኝ preposition laugh ብዬ at ነው መጠቀም ያለብኝ። ለምሳሌ I'm laughing at you ካልኩ በአንተ ነው የምስቀው፣ በአንቺ ነው የምስቀው። Stop laughing at me አትሳቂብኝ፣ አትሳቅብኝ ነው። ስለዚህ laugh at የሚለውን preposition ይወስዳል ማለት ነው። Joke ደግሞ ቀልድ የሚለውን ደግሞ about ይሆናል። ስለሆነ ነገር ነው የምንቀልደው፣ ስለሆነ ነገር ነው በጨዋታ መልክ የምናነሳው። ስለዚህ joke about ይሆናል ማለት okay። I'm joking about some dirty jokes ልል እችላለሁ። ስለ dirty joke እያወራው ነው። Joke የሚለው about ን ይወስዳል። Laugh መሳቅ ደግሞ at የሚለውን preposition ይወስዳል። ይሄንን ያዙልኝ። በጣም ጥሩ። አትሳቅብኝ ወይ አታሹፍብኝ የሚል አረፍተ ነገር ደግሞ መስራት ከፈለግን መጠቀም ያለብን actually fun የሚለውን ቃል ይሆናል። ስለዚህ don't make fun of me፣ make እና fun አብረው ይመጣሉ ማለት ነው። Don't make fun of me ወይንም ደግሞ stop making fun of me ማለት ትችላላችሁ ማለት ነው። እዚህ ጋር make የሚለውን ቃል ከ fun ጋር ዋህደን ነው የምንገልጸው። ስለዚህ don't make fun of me፣ አንዳንድ ሰው የሚያላግጥ ሰው አለ፣ የሚያሾፍ ሰው አለ። So እንደዚህ አይነትን ሰው አቁም ስትለው stop making fun of me፣ አታሹፍብኝ ማለት ትችላላችሁ። ወይም ደግሞ don't make fun of me፣ በእኔ ላይ አታሹፍ እያልን መግለጽ እንችላለን ማለት right። Make የሚለውን ከ fun ጋር አዋህደን አያይዘን ነው የምንጠቀመው ማለት alright። ሌላኛው ቃል አሁንም የምታውቁት ቃል ልንገራችሁ፣ Advantage የሚል ቃል አለ አይደል? Advantage ጥቅም ወይም ደግሞ ልናገኝ የምንችለው አንድ ነገር፣ እድል የሚለው ነገር ይገልጻል። Okay, so በሆነ ሰው ላይ አስታካችሁ በዛ ሰው የመጠቀም አዝማሚያ ነገር የምታደርጉ ከሆነ you are taking advantage of somebody ማለት ነው። የሆነ ነገር advantage እየተጠቀማችሁበት ነው ማለት ነው። ስለዚህ "I took advantage of your language courses" ብትሉኝ በእኔ language ኮርሶች እየተጠቀማችሁ ነው ማለት ነው። Right, so take advantage የሚለውን ትጠቀማላችሁ። ጥቅም ማግኘት፣ ጥቅም መውሰድ፣ በዛ ጉዳይ መጠቀም የሚለው take advantage የሚለውን ቃል በማዋሃድ ሁለት ቃል አድርጋችሁ መጠቀም ይጠበቅባችኋል ማለት ነው። Okay, so "I'm taking advantage of this YouTube channel" ካላችሁ በዚህ YouTube channel advantage እየተጠቀምኩ ነው የሚለውን እንጠቀማለን። በጣም ጥሩ። እስኪ አንድ ቃል ልስጣችሁ። Long። እችን ቃል comment section ላይ አሁን አስቀምጡልኝ። LONG፣ long የሚለውን ቃል አስቀምጡልኝ። በጣም ጥሩ። Long ማለት እርዝመት ነው አይደለ? How long እያልን የምንጠይቀው ጥያቄ አለ። Long እርዝመትን ይገልጻል። ጥሩ። እኔ ግን የፈለግኩት እዚህ ጋር ለምሳሌ all day long ትላላችሁ አይደል? ሙሉ ቀን ለማለት፣ ሙሉ ቀን all day long። ለምሳሌ "I cook food all day long" ወይንም ደግሞ "I serve my family all day long"፣ ሙሉ ቀን ቤተሰቦቼን አግዛለሁ፣ እረዳለሁ እያለን ነው። አሁን እኔ የምፈልገው long ን ታውቃላችሁ ወይም ደግሞ all day long የሚለውን ታውቃላችሁ። ተጨማሪ ሌላ ነገር ልሰጣችሁ ነው፣ ብዙ ጊዜ የማትጠቀሙበት። ለምሳሌ ሙሉ ሳምንቱን ሙሉ ስንል ምን ማለት እንችላለን? All day long ከነበረ all week long ልንል እንችላለን። በወሩ ሙሉ ወሩን ከሆነ ደግሞ all month long፣ አመቱን ሙሉ። "It rains all year long" ካልኩ አመቱን ሙሉ ይዘንባል እንደማለት ነው። ስለዚህ all day long፣ all week long፣ all month long and all year long የሚለውን አረፍተ ነገር ሙሉ ቀኑን፣ ሙሉ ሳምንቱን፣ ሙሉ ወሩንና ሙሉ አመቱን ለማለት መጠቀም እንደምትችሉ ልነግራችሁ ስለፈለግኩ ነው እዚህ ጋር ማለት ነው። በጣም ጥሩ። ሌላኛው ከዚህ ጋር ተቀራራቢ የሚሆን ደግሞ አሁንም ሁለት ወሳኝ ቃላቶች ልስጣችሁ። ሁለት ወሳኝ ቃላቶች፣ እነሱም make up and change የሚሉ ቃላቶች። Okay, make up of course መወሰን ምናምን እንደማለት፣ change ደግሞ መቀየር ነው። ጥሩ፣ ወደ አረፍተ ነገር ስንቀይራቸው ተቃራኒ ትርጉም እንዴት እንደሚሰጡ ተመልከቱ። I made up my mind ልል እችላለሁ። I make up my mind ወይም I made up my mind። በ past ሲሆን I made up my mind፣ በ present ከሆነ I make up my mind። እሺ፣ ምን ማለት ነው? እዚህ ጋር I decided ማለት ነው። Okay, ወሰን። Just make up your mind ካልኳችሁ ወስን፣ ወስኝ እንደማለት ነው። Make up your mind። ነገር ግን እዚህ ጋር change your mind ወይ ደግሞ I changed my mind ካልኩ ደግሞ ውሳኔን ቀይሬያለሁ ማለት ነው። Right, ውሳኔን ቀይሬያለሁ። የመጀመሪያ ውሳኔ መወሰን make up የሚለው ቃል ይገልጻል ማለት ነው። Make up my mind ወይም make up your mind እንላለን ወስን ስንል። ውሳኔ መቀየር ደግሞ change your mind ወይም change my mind ብለን የሚለው መጠቀም ትችላላችሁ። Right, so make እና change፣ make up እና change በዚህ በተቃራኒ እነዚህ መጠቀም ትችላላችሁ ማለት ነው። ሌላኛውስ ደግሞ በጣም አሁንም ደግሞ ብዙ ጊዜ እንደውም ብዙ ሰው confused ሲሆን የምናየው የ had better and would rather የሚል ቃል ይኖራል። Had better ማለት አንድን ሰው ምክር ስመክረው እንዲህ ብታደርግ ይሻላል፣ you had better see a doctor፣ ብትመረመር ይሻላል እያልኩ strong advice ልሰጥ እችላለሁ። Okay, had better የሚለው strong የሆነ advice ነው፣ ጠንካራ የሆነ ምክር ነው። ካልሆነ ችግር ውስጥ ትወድቃለህ፣ ካልሆነ መጥፎ consequence ይኖራል እንደማለት ነው። Right, so ለምሳሌ you had better put on jacket ወይም you had better wear jacket ብል ጃኬት ብትለብስ ይሻላል፣ otherwise you gonna feel like cold፣ ቅዝቃዜው ይሰማሃል እያልኩ ነው ማለት ነው። Right, so you had better የሚለው ይሻልሃል ነው። Strong የሆነ advice ነው የምሰጠው። ነገር ግን እዚህ ጋር would rather የሚለው አገላለጽ ምርጫን ነው። Okay, ምርጫን ነው። ምርጫ ማለት ከዚህኛው ይሄ የተሻለ ነው፣ ከዚህኛው ይሄ ጥሩ ነው የሚለውን ምርጫ፣ የተሻለ ምርጫ ስንመርጥ የምንጠቀምበት ነው ማለት ነው። Okay, ለምሳሌ እኔ የሆነ ቦታ ቋንቋ መማር ፈልጌያለሁ፣ ግን የትኛውን ቋንቋ እንደማር አላውቅም። እንግሊዝኛ፣ ፈረንሳይኛ፣ ጀርመንኛ፣ so የትኛው ይሻለኛል ብል ይሄኛው ይሻላል ብሎ ቢመክረኝ አንድ ሰው you would rather study French language, you would rather study English language ሊለኝ ይችላል። እንግሊዝኛ፣ ፈረንሳይኛ፣ ጀርመንኛ እንደዚህ ይሄኛውን ብታጠና የተሻለ ነው። ምርጫ ማለት ነው። የተሻለ ምርጫ የሚሆነው ይሄኛው ነው ሲለኝ you would rather የሚለውን እንጠቀማለን ማለት ነው። ግን አሁን አንድ ጥያቄ ልጠይቃችሁ ነው። የመጀመሪያው እንዳልኳችሁ had better ከሆነ strong የሆነ advice ነው፣ ምክር ነው። የተሻለ ነገር ያኛው ነው ብዬ በመምከር ደረጃ ነው። እንዲህ ብታደርግ የተሻለ ነው ለአንተ፣ እንዲህ ይጠቅመሃል ከሚል አንጻር ነው። ሁለተኛው ግን would rather የሚለው ምርጫ ነው። አይ ይሄኛው በምርጫ ደረጃ፣ ያኛው በምክር ነው፣ strong ምክር ነው፣ ካልሆነ ችግር ሊኖር ስለሚችል። በዚህኛው በኩል ግን would rather ከሆነ በምርጫ ደረጃ የተሻለ ነው ብለን እንደ መምረጥ እንደማለት ነው። አሁን የኔ ጥያቄ ከምታስተምረው ትምህርት ውስጥ pronunciation መማር ከሆነ ስለ pronunciation ብታስተምር የተሻለ ነው ለማለት ብትመክሩ፣ ብትጠይቁኝ እኔን ስለ pronunciation ብታስተምረን የተሻለ ነው ብላችሁ ለእናንተ እንደሚጠቅማችሁ ብትነግሩኝ ምን ብላችሁ ነው አረፍተ ነገር የምትሰሩ? ጥቅሙ ለእናንተ ነው፣ ለእኔ አይደለም የሚሻለው፣ ለእናንተ ነው። ስለዚህ you would rather ልትሉኝ አትችሉም። እዚህ ጋር የተሻለ ብላችሁ የምትመርጡት pronunciation ስለሆነ pronunciation ባስተምራችሁ የሚጠቅማችሁ ከሆነ እሱ ይሻላል ብትሉ ምንድን ነው ማለት የምትችሉ? ለዛ ሰው የሚጠቅም ከሆነ you would rather ብላችሁ ትገልጻላችሁ፣ ወይም ደግሞ you had better ትላላችሁ። የተሻለ በምክር ደረጃ ከሆነ had better፣ በምርጫ ደረጃ ከሆነ ደግሞ would rather የሚለውን ትጠቀማላችሁ። እሺ፣ pronunciation ባስተምር ለእናንተ የሚጠቅም ከሆነ ለእኛ ስለ pronunciation ብታስተምረን ይሻለናል ብላችሁ ብትገልጹ ምን ብላችሁ ነው በእንግሊዝኛ ልትገልጹት የምትችሉት? እስኪ comment section ላይ አስቀምጡና ስህተት ከሆነ እኔ ያርምላችኋለሁ ማለት ነው። ግን ያው እንድጽፉ እየጠበኩ ስለሆነ ነው። አስቀምጡ፣ ላኩልኝ፣ ወደ እኔ send በሉት። ጥሩ፣ send ካላችሁት እኔ በምርጫ ደረጃ ለእኔ ስለ pronunciation ብታስተምር የተሻለ ነው የሚለውን ሀሳብ ከሆነ የምትፈልጉት I would rather ነው ብላችሁ የምትጀምሩት። I would rather ምርጫው ለእናንተ ነዋ። I would rather እኔ ባስተምር አይደል? ስለዚህ I would rather you teach us about pronunciation ትላላችሁ። I would rather you teach us about pronunciation በሚል መጠቀም ትችላላችሁ ማለት ነው። Okay፣ ሌላኛውና very significant የሆነው lesson ደግሞ ዛሬ በየቀኑ ለማለት ባለፈው ቪዲዮ ላይ እንደነገርኳችሁ every day ብላችኋል። Every day የሚለውን ቀይሩና every single day በሉ ብያችኋለሁ። Every single day፣ በጣም አሪፍ። ስለዚህ I wash my face every single day፣ I grab lunch every single day እንደዚህ በሉ ብያለሁ። Okay፣ በሳልስት የሚለውን ደግሞ ምን ነበር ያልኳችሁ? አዎ፣ every other day፣ በጣም አሪፍ፣ every other day። አሁን እኔ ግን እዚህ ጋር የፈለግኩት ደግሞ እሁድ እሁድ የሚለውን ስንጠቀም ምንድን ነው የምንለው? እሁድ እሁድ like every Sunday። በጣም ጥሩ። Every Sunday ምን ታደርጋላችሁ? Every Sunday I go to church every Sunday። እሁድ እሁድ ወደ ቤተክርስቲያን እሄዳለሁ። Nice፣ ይቻላል። አሁን ሌላ ጥያቄ ላቅርብላችሁ እዚህ ጋር። አንዳንድ እሁድ እየዘለላችሁ በዛኛው በዛኛው እሁድ የምታደርጉ ከሆነ፣ አንዳንድ እሁድ እየዘለላችሁ፣ በየቀኑ ከሆነ every other day ብለናል። አንዳንድ ቀን እያለፍን፣ አንዳንድ እሁድ እየዘለላችሁ የምታደርጉ ከሆነ ምንድን ነው የምትሉ? ይሄኛውን መልስ እስኪ ስጡኝ። Every other day ነበረ። ስለዚህ ምን ይሆናል? Every other Sunday ብለን እንጠቀማለን። Every other Sunday። ለምሳሌ እኔ አንዳንድ እሁድ እያለፍኩ የማደርገው ነገር ካለ I visit my parents every other Sunday፣ I call to my mom every other Sunday። አንዳንድ እሁድ እያለፍኩ ማለት ነው። ያ ማለት በወር ሁለቴ ነው የማደርገው ማለት ነው። በወር ሁለቴ የማደርገው ነገር every other Sunday ብዬ መጠቀም እችላለሁ ማለት ነው። በመጨረሻም ደግሞ most importantly እነዚህ ተመሳሳይ ቃላቶችን ልንገራችሁ፣ በጣም ወሳኝ የሆኑ ማለት ነው። Now and again የምንለው ቃል አለ፣ at times አለ፣ from time to time አለ፣ off and on ወይም ደግሞ on and off በሚል መገለጽ የሚችል ቃል አለ። Once in a while ወይንም ደግሞ now and then ብለን የምንገልጸው ነገር አለ። Now and again and now and then ይለያያሉ ማለት በ expression ደረጃ አጻጻፉ ነው የምነግራችሁ። በ meaning ደረጃ ግን እስካሁን የነገርኳችሁ አረፍተ ነገሮች irregularly በተከታታይ ባልሆነ መንገድ ወይም occasionally occasionally የምናደርገው ነገር ካለ በዚህ መጠቀም ትችላላችሁ። ለምሳሌ አልፎ አልፎ አንዳንዴ የሆነ የሆነ ቀን የምታደርጉትን ነገር I take a shower now and then ካልኩ ሻወር አልፎ አልፎ ወስዳለሁ፣ እያለፍኩ እያለፍኩ ነው። I take a shower at a time ካልኩም እንደዚሁ አልፌ እንደማለት ነው። Off and on ካልኩም የሆነ ጊዜ ስወስድ የሆነ ጊዜ ሳልወስድ ነው የሚለውን ይገልጻል። Off and on ወይም on and off ብላችሁ መጠቀም ትችላላችሁ። ትርጉማቸው እነኚህ በሙሉ ተመሳሳይ ነው። ነገር ግን አንድ ቃል very የሚል ቃል መጠቀም የምንችልባቸው ሁለት አረፍተ ነገሮች አሉ ከነኚህ ውስጥ የተለዩ። እሱም once a while የሚለውን አለ። Once in a while የሚለው ለምሳሌ very once in a while ማለት ትችላላችሁ። Very once in a while ወይንም ደግሞ now and then የሚለውን very now and then ማለት ትችላላችሁ። አሁንም አልፎ አልፎ እንደማለት ነው ባጭሩ። በትርጉም ደረጃ ግን ተመሳሳይ ናቸው። ብዙ ሰዎች confused እንደምትሆኑ አውቃለሁ። ተመሳሳይ ትርጉም ሰጣችሁ መጠቀም ትችላላችሁ ማለት ነው። Right, very important ያልኳችሁ lesson for today was just all about some very important expressions for some of you guys actually who thought to be like kind of intermediate learners በጣም ይጠቅማሉ። ስለዚህ በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ። እነዚህም practice እያደረጋችሁ በደንብ በደንብ እየተለማመዳችሁ ጠብቁኝ። Till then, stay blessed። እንገናኛለን። ቻው።